ሰላም ሰላም፣ የተከበራችሁ የተወደዳችሁ የስለ ምግብ ሚዲያ ቤተሰቦች እንዴት ናችሁ? ክቡራን አድማጮቼ እንዲሁም ደግሞ ተመልካቾቼ፣ በዛሬ ቆይታችን የምናየው ኑግን ብንጠቀም ልናገኝ የምንችለውን የጤና ጠቀሜታ ይሆናል ማለት ነው። ኑግ ትናንሽ የቅባት እህሎች ናቸው። እነዚህን ጥቃቅንና ጥቁር ዘሮች ለሰው ልጆች የተለያዩ የጤና ጠቀሜታዎች አሏቸው። ኑግ እንደ ፕሮቲን፣ ፋይበር፣ ቫይታሚኖች እንዲሁም ደግሞ ቫይታሚን ኢ ያሉ እናም ማዕድናቶች እንደ ማግኒዥየም፣ ካልሽየም፣ ፖታሽየም እንዲሁም ብረት ወይም ደግሞ የ iron ያሉ በጠቃሚ ንጥረ ነገሮች የበለጸጉ ናቸው። በተጨማሪም ጥሩ የስብ ምንጭ ናቸው። በተለይ የ omega 3 fatty acid ን በመያዝ ይታወቃሉ። ይህ ደግሞ የልብ ጤናን ለመደገፍ፣ የአንጎል ስራንና እብጠትን ወይም ደግሞ inflammation ን መቀነስን ጨምሮ በርካታ የጤና ጠቀሜታዎች አሏቸው። ኑግ የልብ ጤናን ለመጠበቅ፣ የደም ስኳር መጠንን ለመቆጣጠር፣ ክብደት መቀነስን ለመደገፍ፣ በሽታ የመከላከል አቅምን ለማጎልበት፣ የምግብ መፈጨትን ለማሻሻል፣ የአጥንት ጤንነትን ለመደገፍ፣ እብጠትን ለመቀነስ፣ የቆዳና የፀጉር ጤናን ለማሻሻል፣ የሆርሞን ሚዛን ለመደገፍ እናም አጠቃላይ ጤንነትን ለመጠበቅ ይረዳል። ኑግ ሙሉ በሙሉ ልትበሉት፣ በዱቄት መልክ በመፍጨት ልትጠቀሙት ወይም ደግሞ በዘይት መልክም ልትጠቀሙት ትችላላችሁ። ወደ ተለያዩ ምግቦች እንደ ሰላጣ፣ ሾርባ፣ ወደ ለስላሳዎቹ፣ ወደ ተጋገሩ ምግቦችና በሌሎች ምግቦች ውስጥም ጨምራችሁ ልትጠቀሙት ትችላላችሁ። ኑግን በአመጋገባችሁ ውስጥ ማካተት የተለያዩ ጥቅማ ጥቅሞችን ይሰጣል። እናም ለተሟላና ለተመጣጠነ የአመጋገብ እቅድ አስተዋጽኦ ያደርጋል። ኑግን በመጠኑ መጠቀም እና ሊከሰቱ የሚችሉ አለርጂዎችን ወይም ደግሞ ስሜቶችን መጠንቀቅም አስፈላጊ ነው። የተወሰኑ የጤና ሁኔታዎችን ወይም ደግሞ ስጋቶች ካሉባችሁ የኑግ ዘሮችን በአመጋገባችሁ ውስጥ ማካተት በፊት ከጤና ባለሙያዎቹ ወይም ደግሞ ከዶክተራችሁ ጋር መማከር ጥሩ ነው። ታዲያ ኑግን በአመጋገባችሁ ውስጥ ብታካተቱት የምታገኙትን የኑግን አስደናቂ የጤና ጥቅሞችን ከዚህ እንደሚከተለው በዝርዝር እናያለን ማለት ነው። ስለዚህ ኑግን በመጠቀማችን አንደኛ ላይ ልናገኘው የምንችለው ጥቅም ኑግ የጠቃሚ የበርካታ ንጥረ ነገሮች ምንጭ ነው። የኑግ ዘሮች በጠቃሚ ንጥረ ነገሮች የበለጸጉ ናቸው። እንደ ፕሮቲን፣ ፋይበር፣ ቪታሚኖችና ማዕድናት ያሉ የጠቃሚ ንጥረ ነገሮች ምንጭ ናቸው። ከፍተኛ መጠን ያለው ማግኒዥየም፣ ካልሽየም፣ ፖታሽየም እና ብረት ወይም ደግሞ iron ይዟል። ይህም ለአጠቃላይ ጤንነታችን በጣም አስፈላጊ ነው። ሁለተኛ፣ የልብ ጤና ያበረታታል። የኑግ ዘሮች በ linoleic acid የበለጸጉ ሲሆኑ የኮሌስትሮል መጠንን ለመቀነስና የ cardiovascular በሽታን ለመከላከል የሚረዳ አስፈላጊ fatty acid ነው። የኑግ ዘሮችን መጠቀም የልብ ድካምና የደም መፍሰስ አደጋንም ለመቀነስ ይረዳል። ሶስተኛ፣ በደም ውስጥ ያለው የስኳር መጠንን ለመቆጣጠር ይረዳል። የኑግ ዘሮች ከፍተኛ የፋይበር ይዘት ያለው የደም ስኳር መጠን እንዲስተካከል እንዲሁም ደግሞ በደም ውስጥ ያለው የግሉኮስ መጠን መጨመርንም ይከላከላል። ይህ የስኳር በሽታ ላለባቸው ወይም ደግሞ ለበሽታው ተጋላጭ ለሆኑ ሰዎች ጥሩ ምንጭና ጠቃሚ ነገር ነው ማለት ነው። አራተኛ፣ የክብደት መቀነስን ይደግፋል። ኑግ በካሎሪ ይዘቱ ዝቅተኛ ቢሆንም በፋይበር የበለጸገ በመሆኑ ለክብደት መቀነስ አመጋገብ ትልቅ ተጨማሪ ያደርገዋል። በኑግ ውስጥ ያለው ፋይበር ረዘም ላለ ጊዜ የመጥገብ ስሜት እንዲሰማቸው ያደርጋቸዋል። አጠቃላይ የካሎሪ ፍጆታን ይቀንሳል፣ እንዲሁም ክብደትን ለመቀነስ ይረዳል። አምስተኛ፣ በሽታ የመከላከል አቅምን ያሳድጋል። የኑግ ዘሮች በ antioxidants፣ በቫይታሚን እና በማዕድናት የበለጸጉ ሲሆን ይህም በሽታ የመከላከል ስርዓትን ከፍ ለማድረግ እንዲሁም ሰውነታችሁን ከበሽታዎች ለመጠበቅ ይረዳል። የኑግ ዘሮች አዘውትሮ መጠቀም የሰውነትን በሽታ የመከላከል ስርዓትን ለማጠናከርና አጠቃላይ ጤናን ለማሻሻል ይረዳል። ስድስተኛ፣ የምግብ መፈጨትንም ያሻሽላል። በኑግ ውስጥ ያለው የፋይበር ይዘት የአንጀትን እንቅስቃሴ በመቆጣጠር እና የሆድ ድርቀትን በመከላከል የምግብ መፈጨት ጤናን ያበረታታል። ለአጠቃላይ የምግብ መፈጨት ጤንነት አስፈላጊ የሆነውን ጤናማ የአንጀት microbiome እንዲኖረው ያደርጋል። ሰባተኛ፣ የአጥንት ጤናን ይደግፋል። የኑግ ዘሮች የካልሽየም፣ የማግኒዥየም እና የፎስፈረስ ጥሩ ምንጭ ሲሆኑ ለአጥንት ግንባታና ጥንካሬ አስፈላጊ ናቸው። የኑግ ዘሮች መጠቀም ከአጥንት ጋር የተያያዙ እንደ osteoporosis እና የአጥንት ስብራት የመሳሰሉ በሽታዎችን ለመከላከል ይረዳል። ስምንተኛ፣ እብጠትን ወይም ደግሞ inflammation ይቀንሳል። የኑግ ዘሮች በሰውነት ውስጥ እብጠትን ለመቀነስ የሚረዱ anti-inflammatory ወይም ደግሞ እብጠትን የሚከላከሉ ውህዶች ይዘዋል። የኑግ ዘሮች አዘውትሮ መጠቀም እንደ arthritis እና የመገጣጠሚያ ህመም ያሉ የእብጠት ምልክቶችን ለማስታገስ ይረዳል። ዘጠነኛ፣ የቆዳ ጤንነትን ያሻሽላል። በኑግ ዘሮች ውስጥ የሚገኙት antioxidant ኦችና አስፈላጊ fatty አሲዶች የእርጅና ምልክቶችን በመቀነስ፣ የቆዳ በሽታን በመከላከል እና አጠቃላይ የቆዳ ጤናን እንዲሁም ደግሞ ሸካራነትን በመቀነስና በማሻሻል ጤናማ ቆዳን ያበረታታል። አስረኛ፣ የአእምሮ ስራን ያሻሽላል። የኑግ ዘሮች የአእምሮ ጤናንና የእውቀት ወይም ደግሞ የ cognitive ተግባርን በሚደግፉ ንጥረ ነገሮች የበለጸጉ ናቸው። በኑግ ዘሮች ውስጥ በሚገኘው በ omega 3 fatty acid የማስታወስ ችሎታ፣ ትኩረትን እና አጠቃላይ የአንጎል ተግባርን ለማሻሻል ይረዳል። 11ኛ፣ የሆርሞን ሚዛን ለመቆጣጠር ይረዳል።
የኑግ ዘሮች በሰውነት ውስጥ የሆርሞን ሚዛን ለመቆጣጠር የሚረዱ phytoestrogen ይይዛሉ። ይህም እንደ የወር አበባ መዛባት፣ የስሜት መለዋወጥና ትኩሳት ያሉ የሆርሞን መዛባት ምልክቶችን ለማስታገስ ይረዳል። 12ኛ፣ የፀጉር ጤንነትን ያበረታታል። በኑግ ዘሮች ውስጥ የሚገኙት ንጥረ ነገሮች የራስ ቆዳን በመመገብና የፀጉር ስራን በማጠናከር ጤናማ የፀጉር እድገትን ያግዛሉ። የኑግ ዘሮችን አዘውትሮ መጠቀም የፀጉር መነቃቀልን ለመቀነስ፣ የፀጉር እድገትን ለማበረታታትና አጠቃላይ የፀጉራችሁን ጤንነት ለማሻሻል ይረዳሉ። ስለዚህ ኑግን በአመጋገባችሁ ውስጥ ብታካትቱት እነዚህንና ሌሎች ከላይ የዘረዘርናቸውን እንዲሁም ደግሞ ያልጠቀስናቸው ዘርፈ ብዙ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። ነገር ግን ኑግን ከመመገብ መቆጠብ ያለባቸው ሰዎች እነማን ናቸው የሚለውን ደግሞ በምናይበት ሰዓት ወይም ደግሞ በምንመለከትበት ሰዓት ኑግ ብዙ የጤና ጥቅሞችን እንደሚሰጠው ሁሉ አንዳንድ የጎንዮሽ ጉዳቶችና እነሱን ከመጠቀም ደግሞ መቆጠብ ያለባቸው ግለሰቦች እንዳሉ ልብ ሊባል ይገባል። ምክንያቱም ለሁሉም ሰዎች ተስማሚ ላይሆን ስለሚችል ማለት ነው። የኑግ ዘሮችን ማስወገድ ያለባቸው ሰዎች እነማን ናቸው ወይ ደግሞ ምን አይነት ሰዎች ናቸው መጠቀም ያለባቸው የሚለውን ስናይ፣ አንደኛ ለኑግ የአለርጂ ምላሽ ወይም ደግሞ ችግር ያለባቸው ሰዎች ናቸው። አንዳንድ ግለሰቦች የኑግ ዘሮችን አለርጂ ሊሆኑ ይችላሉ። ይህም እንደ ማሳከክ፣ እብጠትና የመተንፈስ ችግር የመሳሰሉ የአለርጂ ችግር ምልክቶችን ሊያስከትልባቸው ይችላል። ለኑግ የታወቁ አለርጂ ካለባችሁ የአለርጂ ምላሾችን ለመከላከል የኑግ ዘሮችን ከመውሰድ መቆጠብ በጣም አስፈላጊ ነው። በአጠቃላይ እንደ ለውዝ ላሉ ፍሬዎች አለርጂ ካለባችሁ ለኑግም አለርጂ ሊኖርባችሁ ስለሚችል ስትጠቀሙ ጥንቃቄ ማድረግና በሰውነታችሁ ላይ የሚከሰቱ ምልክቶችን መመልከት ያስፈልጋል። ሁለተኛ፣ የምግብ መፈጨት ችግር ያለባቸው ሰዎች። በኑግ ውስጥ ያለው ከፍተኛ የፋይበር ይዘት እንደ ሆድ መንፋት፣ ጋዝና ተቅማጥ ያሉ የምግብ መፈጨት ችግሮችን ያስከትላል፣ በተለይ በብዛት ከተወሰደ። ስሜታዊ የምግብ መፍጫ ስርዓት ያላቸው ወይንም ደግሞ ለጨጓራና ትራክት ችግሮች የተጋለጡ ሰዎች የኑግ ዘሮችን በመጠኑ መጠቀም አለባቸው። በሰውነታችሁ ላይ የሚከሰቱ ምልክቶችን እየተመለከቱ መጠናችሁን መጨመር ይመረጣል፣ በአንዴ ብዙ መጠን ከመጠቀም ማለት ነው። ሶስተኛ፣ መድኃኒቶችን የምትወስዱ ከሆነ የኑግ ዘሮች ከአንዳንድ መድኃኒቶች ጋር በተለይም የደም መርጋት የሚከላከሉ መድኃኒቶች ጋር መስተጋብር ሊፈጥሩ ይችላሉ። ይህም የኑግ ከፍተኛ የ omega 3 fatty acid ይዘት ስላለው ነው። ማንኛውም መድኃኒት የምትወስዱ ከሆነ ሊከሰቱ የሚችሉ ግንኙነቶችን ለማስወገድ የኑግ ዘሮችን ወደ አመጋገባችሁ ከማካተታችሁ በፊት ወደ ጤና ባለሙያ ጋር ወይም በአካባቢያችሁ ካለ ጤና ባለሙያ ጋር መማከር ወይም ደግሞ ማማከር ያስፈልጋል ማለት ነው። አራተኛ፣ የሆርሞን ውጤቶች ችግር ያለባቸው ሰዎች ናቸው። የኑግ ዘሮች በሰውነት ውስጥ የኤስትሮጅን የሚመስሉ phytoestrogen ይይዛሉ። እንደ የጡት ካንሰር፣ ovary cancer ወይም ደግሞ እንደ endometriosis ያሉ የሆርሞን ስሜታዊ ሁኔታዎች ያጋጠማቸው ግለሰቦች የኑግ ዘሮችን ከመውሰዳቸው በፊት ከጤና ባለሙያዎች ጋር መማከር ይኖርባቸዋል። አምስተኛ፣ የእርግዝና እና ጡት ማጥባት ላይ ያሉ ሴቶች። እርግዝና ወይም ደግሞ የሚያጠቡ ሴቶች የኑግ ዘርን በሚወስዱበት ጊዜ ጥንቃቄ ማድረግ አለባቸው። ምክንያቱም በጽንስ እድገት ወይም ደግሞ በጨቅላ ህጻናት ላይ የሚኖራቸው ተጽዕኖ በደንብ ያልተጠና ነው። በእርግዝና ወቅት ወይም ደግሞ ጡት በማጥባት ወቅት የኑግ ዘሮችን በብዛት በአመጋገባቸው ውስጥ ከማካተታችሁ በፊት ከጤና ባለሙያዎች ጋር መማከሩ በጣም አስፈላጊ ነው። ስድስተኛ፣ ልጆች ናቸው። የመታነቅ ስጋት ስላለባቸው እድሜያቸው ከ4 ዓመት በታች የሆኑ ህጻናት ሙሉ የኑግ ዘርን ከመውሰድ መቆጠብ ወይም ቢቆጠቡ ጥሩ ነው። የመታፈን አደጋ ለመቀነስ የተፈጨ ኑግን መጠቀም እሱም የተሻለ እድል አለው ማለት ነው። ሰባተኛ፣ የሐሞት ከረጢት ችግሮች ያለባቸው ሰዎች ናቸው። የሐሞት ከረጢት ችግር ያለባቸው ወይም ደግሞ የሐሞት ጠጠር ታሪክ ያለባቸው ግለሰቦች የኑግ ዘሮችን ሲወስዱ መጠንቀቅ አለባቸው። ምክንያቱም ከፍተኛ የስብ ይዘታቸው እነዚህን ሁኔታዎች ሊያባብሰው ስለሚችል ማለት ነው። የኑግ ዘሮችን በአመጋገባቸው ውስጥ ከማካተታቸው በፊት ከጤና ባለሙያ ጋር መማከር አስፈላጊ ነው። በአጠቃላይ የኑግ ዘሮችን በመጠኑ መጠቀምና ማማከር አስፈላጊ ነው። ምክንያቱም የጤና ችግር እንዳይገጥማችሁ ያደርጋል። የኑግ ዘርን ከበላችሁ በኋላ የጎንዮሽ ጉዳት ካጋጠማችሁ በአካባቢያችሁ ያለ የሕክምና ተቋምን መጎብኘትና ማማከር አስፈላጊ ነው። ለኑግ ዘሮች በየቀኑ የሚመከር ገደብ የለም፣ ምክንያቱም እንደ ሌሎች ዘሮችና ለውዝ በብዛት ጥቅም ላይ አይውሉም። ይሁን እንጂ ከፍተኛ የካሎሪ ይዘት ያለውና የስብ ይዘት ስላላቸው የኑግ ዘሮችን በመጠኑ እንዲጠቀሙ ይመከራል። በቀን ከ1 እስከ 2 የሾርባ ማንኪያ የኑግ ዘሮችን መመገብ ይመከራል። ይህም የካሎሪ ይዘትን ሳይጨምር የጤና ጥቅሞችን ይሰጣቸዋል። እንደ እድሜ፣ ጾታ እና የእንቅስቃሴ ደረጃ እንዲሁም አጠቃላይ የአመጋገብ ስርዓት ላይ ተመስርተው የግለሰብ ፍላጎቶች ሊለያዩ እንደሚችሉ ልብ ሊባል ይገባል። ማንኛውም መሰረታዊ የጤና ሁኔታዎችን፣ አለርጂዎች ወይም ደግሞ ስጋቶች ካሉባችሁ የኑግ ዘሮችን በአመጋገባችሁ ውስጥ ለማካተት ምክሮችን ለማግኘት ከዶክተራችሁ ጋር መማከር አስፈላጊ ነው። እንደ ማንኛውም ምግብ ሊከሰቱ የሚችሉ የጎንዮሽ ጉዳቶችን ለማስወገድ እና የተመጣጠነ አመጋገብን ለማረጋገጥ ምንም ጊዜ ቢሆን በልኩ መጠቀም አስፈላጊ ነው። ታዲያ የኑግ ዘሮችን በአመጋገባችሁ ውስጥ ማካተት በጣም በርካታ መንገዶች አሉ። ስለዚህ ከዚህ በማስከተል እንዴት ኑግን ልትጠቀሙት እንደምትችሉ ወይም የምትጠቀሙባቸው መንገዶች እናያለን ማለት ነው። አንደኛ፣ ሙሉ ለሙሉ ኑግን መጠቀም ትችላላችሁ፣ ምንም ሳትፈጩት ዘይቱንም ሳታወጡት ማለት ነው። የኑግ ዘሮች ሙሉ በሙሉ ሊበሉ ወይም ደግሞ ወደ ሰላጣ፣ ወደ ሾርባ ወይም ደግሞ ወደ ለስላሳዎች ውስጥ ሊጨመሩ ይችላሉ። ከተለያዩ ምግቦች ጋር በጥሩ ሁኔታ የሚጣመር ለስላሳ የለውዝ ጣዕም አላቸው። ሁለተኛ፣ ፈጭታችሁ መጠቀም ትችላላችሁ። የኑግ ዘሮች በቅመማ ቅመም መፍጫ በመጠቀም በዱቄት መልክ መጠቀም ትችላላችሁ። የተፈጨ የኑግ ዱቄትን ለምግብ ማጣፈጫነት ወዲያውኑ የተጋገሩ ምግቦች ላይ መጨመር ወይም ደግሞ እርጎ ወይም ደግሞ oatmeal እንዲሁም ደግሞ አጃ ላይ ጨምራችሁ መጠቀም ይቻላል። ሶስተኛ፣ በዘይት መልክ መጠቀም ትችላላችሁ። የኑግ ዘር ዘይት ከዘሩ ተጨምቆ የሚገኝ ሲሆን ለምግብ ማብሰያ፣ ለሰላጣ ወይም ደግሞ ለማሟያነት ሊያገለግል ይችላል። በ omega 3 fatty acid ከፍተኛ ይዘት ያለውና ለአመጋገባችሁ ጤናማ ተጨማሪ ሊሆን ይችላል። አራተኛ፣ የኑግ ሻይን መጠቀም ትችላላችሁ። የኑግ ዘር ሻይ ለደቂቃዎች በሙቅ ውሃ ውስጥ በማፍላት ሊሰራ የሚችል ነው። ይህ ሻይ ለተጨማሪ ጣዕም በራሱ ወይም ደግሞ በትንሽ ማር ወይም ሎሚን አንድ ላይ በመጠቀም ልትጠቀሙት ትችላላችሁ። ብዙ ጊዜ ለጉንፋን ማከሚያነት ጥቅም ላይ ሲውል እንመለከተዋለን። በዛ መልክ መጠቀምም ይቻላል ማለት ነው። አምስተኛ፣ ወደ ምትወዱት ለስላሳ ምግቦች ውስጥ ጨምራችሁ መጠቀም ትችላላችሁ። ለፕሮቲን፣ ለፋይበር እና አልሚ ምግቦችን ለመጨመር ወደ ምትወዷቸው ለስላሳ ምግቦች አዘገጃጀት መመሪያዎችን የኑግ ዘሮችን መጨመር ይቻላል ማለት ነው። ኑግን ከፍራፍሬዎች፣ ከአትክልቶችና ከሌሎች ንጥረ ነገሮች ጋር በደንብ አዋህዳችሁ መጠቀም ትችላላችሁ ማለት ነው። ስድስተኛ፣ የተጋገሩ ምግቦች ውስጥ ጨምራችሁ መጠቀም ትችላላችሁ። የተፈጨ የኑግ ዘር ዱቄትን በዳቦ፣ በኩኪሶች ውስጥ ለተጨማሪ ጣዕምና አመጋገብ አካታችሁ መጠቀም ትችላላችሁ። በመጋገር የምግብ አዘገጃጀት ውስጥ እንደ ሌሎች ዘሮች ወይም ደግሞ ፍራፍሬዎች ምትክ ሆነው ሊያገለግሉ ይችላሉ። ሰባተኛ፣ ሙሉ ወይም ደግሞ የተፈጨ የኑግ ዘሮችን በእርጎ፣ በጥራጥሬዎች ውስጥ፣ በ oatmeal ወይም ደግሞ በአጃ ውስጥ ወይም በሰላጣ ላይ ለተጨማሪ ጥቅም እና አመጋገብ በመጨመር መጠቀም ትችላላችሁ። ስለዚህ የኑግ ዘሮችን በአመጋገባችሁ ውስጥ የምታካትቱበት በጣም በርካታ መንገዶች አሉ። ብዙ ጊዜ በኢትዮጵያውያን ውስጥ ኑግን ስንጠቀም የሚስተዋለው ለጉንፋን ህመም መከላከያ በሻይ መልክ ነው ማለት ይቻላል። ነገር ግን ኑግን በጣም በርካታ መንገዶች መጠቀም ትችላላችሁ ማለት ነው። አሁን በአጋራናችሁ መረጃ መሰረት በአጠቃላይ የኑግ ዘሮችን በአመጋገባችሁ ውስጥ ስታካትቱ ሊከሰቱ የሚችሉ የጎንዮሽ ጉዳቶችን ለማስወገድ በልክ መጠቀማችሁን ማስታወስ በጣም ሊረሳ ይገባል ማለት ነው። ከመጠን በላይ መጠቀም የለባችሁ፣ ምክንያቱም በካሎሪ ከፍተኛ ስለሆነ ክብደት መጨመርንም ሊያስከትል ስለሚችል ምንጊዜም ቢሆን በመጠኑ መጠቀም ያስፈልጋል። ስለዚህ የተከበራችሁ አድማጭ ተመልካቾቼ፣ የዛሬ የኑግን በተመለከተ የተዘጋጀው የጤና ጥቅሙ ይህን ይመስል ነበር። አብራችሁኝ ስለቆያችሁ እያመሰገንኩ ኑግን በተለያየ መንገድ በመጠቀም በተለይ በኢትዮጵያውያን ዘንድ የዘመን መለወጫ ጊዜ ወይም ደግሞ የእንቁጣጣሽ በዓል ዕለት ከገብስ ቆሎ ጋር አብሮ ኑግ ይቀርባል። እንደ አጋጣሚ ሆኖ ደግሞ ይህ ፕሮግራም የተሰራበት ቀን የዘመን መለወጫ ቀን ስለሆነ እንኳን አደረሳችሁ እያልኩኝ ኑግን በመጠቀም ጤናችሁን ጠብቁ እላለሁ። አብራችሁ ስለቆያችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ሰላም ያገናኘን።